በደቡብ ጎንደር ዞን ሊቦ ከምከም ወረዳ ሽና ጽዮን ቀበሌ ያሉ አርሶ አደሮች የመስኖ ውሃ በመጠቀም መሬታቸውን እየደጋገሙ በማረስና የተለያዩ አዝርዕትን በመዝራት ኑሯቸውን ለመቀየር ደፋ ቀና ይላሉ። በክረምት ወራት የዘሩትን የሩዝ ምርት ሰብስበው ደግሞ ሽንኩርት ሲተክሉ አገኘናቸው።
መጀመሪያ ሩዝ በልተን ነበር። አሁን ሽንኩርት ደግሞ ለመብላት ሁለተኛ ሰብል እየተከልን ነው ያለን። ለውጥ አለው። ይኸው ያን ከበላን በኋላ ለኛ በጣም ገቢ ያለው እናገኛለን።
ለአርሶ አደሩ በጣም ጠቃሚ ነው። ያው የሚጠቅመው ጉዳይ ያው ክረምት ሩዙን አዘመርነ በኋላ ያው ሩዙ አንደኛ ለከብቱ ገለባ፣ ሁለተኛ ለኛ ቀለብ ይሆናል። ያው አልምተን እዛ በኋላ ያው ለገበያ እናደርሳለን። እዛ በኋላ ያለውን ጉዳይ ያው ማሽላ ምንም ደግሞ እንዘራለን ዙረን።
የመስኖ እርሻውን በግልም በመደራጀትም እንደሚያከናውኑም ይናገራሉ።
ከዚህ አካባቢ ያለው መሬት ለራሱም ተደራጅቶም ለኩልም ማድረግ ይችላል። ይህም ራሱን ያደረገው ባራዩ ምናምን በሱም ራሱን ያደረገው ያም ይሁን።
ይህንን መሬት ሶስት ጊዜ ያርሱታል፣ ሶስት ጊዜም ያጭዱበታል ወይም ምርት ይሰበስቡበታል። በዚህም ኑሯቸውን ለመቀየር የራሳቸውንም የሚፈልጉትንም ለማድረግ ይጠቀሙበታል። በተለይ ደግሞ ይህ አካባቢ በሩዝ አምራችነቱ የታወቀ አካባቢ ነው። ስለሆነም በክረምት ወራት አብዛኛውን ሩዝ ይዘራል። ከዛ በመቀጠል ያሉት ወራት ደግሞ እንደ መሬቱ ተቀባይነትና እንደ አርሶ አደሩ ፍላጎት በዚህ ይሰራበታል።
ሩዝ እንዘራለን። ሩዝ አዝምረን አዘመርነ በኋላ ህዳር አካባቢ እናጭዳለን። ተሳስን አርሰን በቃ ጠር አካባቢ እንተክላለን። አሁን የምታዩት እየተከልን ያለነ ተሳስ አካባቢ ሽንኩርቱን ተክለን ያው እዛ በኋላ ያለውን ነገር አረሞም ሆነ ምንም እየኮታኮትን መዳበሪያውን ምንም እየረጫጨን ነው።
አርሶ አደሮቹ በመስኖ የሚያለሙትን ምርት የሚቀበል የተደራጀ የገበያ መስመር ባለመፈጠሩ በድካማቸው ልክ የማያገኙባቸው ጊዜያት እንዳሉም ይናገራሉ። በዚህም የወጡ የወረዱበትን ምርት ከእርሻቸው ሳይነሳ መክኖ ሲቀር ለመመልከት ይገደዳሉ። የሀገር ሰላም ግን ከሁሉም በላይ ነው ይላሉ።
ያው መቼም ጊዜው ጋር አንጣርም ያው ችግሩም እየተባባሰ በመጣ ጉዳይ በዚያ ምክንያትም ገበያም የለም። ያው መቼም አገር ሰላም መሆኑ ብቻ ነው እንጂ እኛ ኪሳራ ከሰርነ ብለን እንኳን አናነሳበትም። አገር ሰላም እንዲሆን ብቻ ነው እኛ የምናስበው።
ይኸው ትንሽ የመዳበሪያ እጥረት አለ። አቀራረቡ ብዙም አይደል፣ ውድነት አለ በጣም በመዳበሪያ። እሱ እንዲያው መንግስት እይታ አድርጎ ቢያየው አሪፍ ነበር፣ እንዲቀርብ ቢያደርገው። ግን እየቀረበ ውድነት አለ በጣም በገበሬው ተጫኖ የሆነ በዚህ ነው።
በጣም ለውጥ አለ፣ ለውጥ አለ በጣም። ያው ያለው ነገር በአመት ሶስት ጊዜ እንኳን እየተመረተ በጣም ብዙ ነገር ይቀይራል። ያው በአንድ ቀደማ በሁለት ቀደማ መሬት በጣም ብዙ ለውጥ እየታየ ነው ያለው።
ካለብን ክፉ ስም ከተረጅነትም ከረሃብም መውጣት ይገባል። ለዚህ እንደ አንድ መፍትሄ የሚወሰደው መሬትን እንደዚህ በየዓመቱ ብቻ ሳይሆን በዓመት ሁለት ጊዜም ሶስት ጊዜም እያጨዱ የተፈጥሮን ሀብት መጠቀም ነው። ደግሞ ለምርት ግብዓትነት የሚያገለግለው ማዳበሪያ ሌላው ፈተና ሆኖ ይጠቀሳል። ከፈተናዎቹ ባሻገር መሬታችንን ደጋግመን ማረሳችንና በመስኖ ማልማታችን በሕይወታችን ትርጉም ያለው ለውጥ ለማምጣት አስችሎናል ሲሉም ተናግረዋል።